السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ይቅርታ፣ በጣም ኃይለኛ ጉንፋን በመምጫዬ ደህና ከርሜ በመምጫዬ አንድ ቀን ሲቀረኝ ጉንፋን ያዘኝ እና እንዴት ናችሁ? ሰላም ናችሁ? ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን። ከሚወራው ከሚፈራው አላህ ይጠብቅልን፣ ህዝባችንን፣ ቤተሰቦቻችንን፣ ሀገራችንን። ሀገሬ ማለት አይቀርም ሰው ቢብሰውም ቤተሰብም ባይኖረውም በብዙ ነገር ያኔ ግን ያችው ሀገር ሀገር ናት እና ዋናዋ ደግሞ እሷ ናት ሀገር። ሀገራችንን ሰላም ያድርግልን። እና ዛሬ ስለምን ላወራችሁ መሰላችሁ? ስለ ቦታ አገዛዝ፣ ስለ ቤት አገዛዝ። እሱ ነው ናላዬን ያዞረኝ ያደከመኝ። ከሄድኩ ጀምሮ እቤት የዋልኩባት ቀን እኔ እንጃ ትንሽ ቀን ናት እንጂ በልፋት ነው ያሳለፍኩት፣ በድካም። ጠዋት ወጣለሁኝ፣ 3 ሰዓት ነው የሚቀጥሯችሁ እዛ 3 ሰዓት እመለሳለሁ። ደግሞ አንዱ ደላላ ያው ለሶስት ለአራት ስለሆነ የምትናገሩት ማለት ነው። አንዱ ሲያስጥለኝ አንዱ ያነሳኛል። ያላየሁት የለም፣ ያላየሁት ቦታ ማለት ነው። እና የማስጠነቅቃችሁ ስትገዙ መጀመሪያ ወደ ሌላ ቦታ ከመሄዳችን በፊት የማስጠነቅቃችሁ ስትገዙ ውል አለ። አሁን እኔ የገዛሁትን ቤት ቦታ አይታችኋል። ያ ቦታ ሲገዛ አልሐምዱሊላህ ካርታ አለው። ሰውየው ካርታ አውጥቶለታል። የዩኒቨርሲቲ ዶክተር ነው፣ መምህር ነው። ካርታ አውጥቶለታል። እዛ አካባቢ እንዳለ ካርታው የማህበር ነው፣ የማህበር። ያንን አካባቢ አይታችሁታል። ሰላም ሰፈር ይሉታል፣ ቀለም ደረባ ይሉታል። እንግዲህ ያ ሰፈር የማህበር ካርታ ነው፣ ካርታቸው ማለት ነው። ግን ይሄ ሰውየው ያችን እንትኗን መሰረቷን ካወጣችሁ በኋላ ማውጣት ትችላላችሁ። ግን አንዳንዱ ለምን እለፋለሁ ዝም ብዬ ልሸጥ የሚል አለ። ሻጩ ብዙ ነው፣ ግን ካርታ የለውም። አብዛኛውን ይፋረሳል። ዛሬ መሰለን 16 ካሏችሁ ሌሊት ላይ ደውሎ ደላላው ወላሂ ላዚም ነው የምላችሁ 50 ጨምሯል ይላችኋል። 100 ጨመረ አልሸጥም አለ 100 ካልጨመረ። የደከምኩት ድካም ሁለት ጊዜ ኮንዶሚኒየም ተፋርሷል። አንድ ጊዜ ከገዛ ነው በኋላ የሆነ የሆነ ብዙ ጣጣ አለው። ቤት ስገዙ ብዙ ጣጣ አለው፣ ብዙ ድካም አለው። ዝም ብሎ አይደለም። እኔ ዘንድሮ ማለት ነው የ sister ባል ባይኖር የእህቴ ባል ነበረ። አዲስ አማቼ ነው እንግዲህ። እኔም ጥሩ ሰው ሆነ ስል ይቀየሩብኛል በጣም። አሁን ያኔ ለምስጋና እንትን ባልል ማለት ነው። በጣም በጣም ከኔ ጋር ለፍቷል። ጥሩ ነው። ወንድሞቹ መሻላ የህግ ባለሙያ ናቸው። ልብ በሉ፣ ያየሁትን ነው እንግዲህ ማወራችሁ። ወንድሞቹ የህግ ባለሙያ ናቸው። እያጣራ ይሄ ማለት ይሄ ምንድን ነው፣ የማይሆነውን አይሆንም ጽፎ ጽፎ ነው ሸርጧን ይዘን ሂደን ያጻፍነው እንኳ ማለት ነው። ውልና ማስረጃ ስታጽፉ ያው ታማክራላችሁ እዛ አደራ ስትገዙ ቤት ይሄ ይሄ ነበር፣ ይሄ ይሄ ነበር፣ የሚጻፈው ምንድን ነው ስትሉት ቀይ መስቀል አንድ ትልቅ ሰው አለ ጸሐፊ። እዛ ውስጥ ስትገቡ ውልና ማስረጃ ልታጽፉ ስትሉ ማለት ነው። ህግ ባለሙያ ስለሆኑ ያውቁታል። የማይሆነውን ነገር አይሆንም። የእናንተ አፍ ግን ይወስነዋል። መናገር ስትገዙ ውለት አለ፣ መዋዋል አለ። አሁን እኔ 1.5 1.8 ነው የተገዛው፣ 18 1,800,000 የተገዛው ቤት ቦታ በስሜ ነው የተገዛው፣ ግን ለዛ ለሰውዬ እንደ ብድር አርጌ ነው ያንን ቤት የገዛሁት ማለት ነው። ሲያዋውሉ ወዳው ግን ስሙ ካርታ አለው። እንግዳ በአሁኑ ሰዓት የሆነ 50% 50% ይሰራ የሚባል ነገር አለ። አሁን እኔ ላይ plus one ስለሆነ በዛ አካባቢ plus two ም three ም መስራት ትችላላችሁ። Plus one ኗን ከላይ ወጣ አርጌ ነው 50% እንትን ስሜንም ማዞረው ማለት ነው። ያኔ እንዳያጓጓው ሰውየውን ስትዋዋሉ፣ አሁን እኔ ሁለት አልሞላም ማለት ነው የገዛው፣ በ4 ሚሊዮን ብድር ተብሎ ነው የተጻፈው። 4 ሚሊዮኑን ካልመለሰ ያ ቦታ ለእኔ ሊሆን፣ ልብ በሉ። ይሄ የት ነው? ህግ ቦታ ተሂዶ ነው። ሙቼ መንደር ፊርማ፣ የመንደር ፊርማ ባለፈው ፈረሰ ብያችኋለሁ። መጀመሪያ የመንደር ፊርማ አለ። ይሄ ኮንዶሚኒየም እንትን ኮሚቴዎቹ ውስጥ የሚሰራ አለ። እሱ ጋር የተዋዋል ነው ፈርሷል። የህግ ግን አይፈርስም። መውት አንዳንድ ጊዜ ህገ ወጥ ቦታ መጥፎ ነው የሚባለው። ሰዎቹ አሁን በአሁኑ ሰዓት ብሩ ሀይ የሆነ ስለሆነ ይለድማሉ። የቤተሰብ የታወቀ ሰው በስነ ስርዓት ውል ካፈረሰ ይህን ያህል ሊከፍል፣ አሁን እኔ ካፈረስኩ 500,000 ልከፍል፣ እሱ ካፈረሰ 500,000 ሊከፍል። شوفوا ቢያፈርስ አሁን 4 ሚሊዮን አለበት፣ 500,000 አለበት ሰውየው አያፈርስም በሱ በኩል። በእኔ ደግሞ አሁን ላፍርስ ብል ብለድም 500,000፣ ይሄ በውል ህግ ቦታ ነው ይሄ የተጻፈው፣ ህግ ቦታ ነው የተጻፈው ብያችኋለሁ። 500,000 እከፍላለሁ ማለት ነው። 500,000 እንግዲህ አስቡ በስንት ተገዛ ማለት ነው። 500,000 1,200,000 ነው ልለድም እንኳ ብል የሚመጣልኝ ማለት ነው። እሱን አልጎዳሁትም። እሱ ግን ከለደመ እሱ ነው የሚጎዳው። እና ስታጽፉ በስነ ስርዓት። ይሄ ደግሞ ህግ ወጥ ቦታ በውል መሆን አለበት ወይ በብድር መጻጻፍ አለባችሁ። በብድር ከእንደገና መንግስት የሚያግዘው ለማን ነው? ህገ ወጥ ሂዶ አልሸጥኩለትም ቢል ለዛ ለባለቤቱ ነው የሚያግዝለት፣ ለእኛ አይደለም። ህገ ወጥ ለገዛ ነው ሳይሆን ለዛ ለባልተቤቱ። ይሄ ያለ መፍረስ ሽፉ ደሴ ዶልፊን አሻግራችሁ በየቦታው አሁን ብታዩ ህገ ወጥ ቤቶች በጣም በዝተዋል። በጣም ያን ሁሉ አስፈርሶ አይዘልቀውም፣ ግን በውል ይሆን ነው ሰዎቹ እንዳይለድሙ ስትገዙ። በተለይ አሁን በእኛ አካባቢ አሁን የኛ የቪላዎች ናቸው፣ አይታችኋቸዋል። በዛ አካባቢ መግዛት ማለት ገዝቼ የጭቃ ቤት እሰራለሁ ማለት ላ የለም። በዛ አካባቢ ቪላ እሰራለሁ የሚል አመሳስዬ እሰራለሁ የሚል እንጂ የሚገዛው እዛ አካባቢ የጭቃ ቤት እሰራለሁ ብትሉ ዲዛይኑ ስለሚጠፋ ወደፊት ደግሞ ያ በጣም የሰለጠነ ያማረ ሰፈር ስለሚሆን እዛ አካባቢ ላይ ያስፈርሷችኋል። ወደዛ አካባቢ ወጣ ብላችሁ የቤተሰብ ቦታ ካለ የጭቃ ቤታቸው ምን የመሰለ በእንጨት ከዛ በኋላ ጭቃ ተቦክቶ ይገረፋል፣ ይለሰናል ማለት ነው። ከተለሰነ በኋላ ወላሂ ሊሾ የሚያስገርፉት የግንብ ቤት ምንድን ነው ትላላችሁ? የግንቡ ቤት ምንድን ነው? እድሜ ያለው ለልጅ ልጅ የሚወርስ በእርግጥ ቡልኬት ነው፣ ግን አቅሙ ከሌለስ ሙላዚም ቤተሰቦቻችሁ ቦታ ከሰጧችሁ አባታችሁ ቄ ላይም ሆነ ባላችሁ ቄም ላይ ሆነ የእንጨት ቤታችሁ ምን የመሰለ በቀላል ትሰራላችሁ። ቡልኬት አሁን ብረቱ ውድ ነው፣ ሲሚንቶ ውድ ነው። ቡልኬቱን አስቡት። የእጁ ያ ሲባል አችሉትም። ሚሊዮን ምናምን የሚቆጠረው እኮ የቡልኬት ቤት ነው። የእንጨት ቤት ለስራ ካላችሁ አጠር አድርጋችሁ ትሰሩታላችሁ፣ አትጨናነቁ። ግን እሱም ደግሞ መሰለን ቪላ ውስጥ ገብታችሁ የቪላ ኒዛም የቪላ ምሬት አካባቢ ላይ ገብተን እንግዛ እንስራ ብትሉ ኪሳራ ነው። ያ ስላለ ይሄን አስቡበት።
ስትዋዋሉ በስነ ስርዓት ተዋዋሉ። በሸርጥ ይሄን ያህል አበድሬዋለሁኝ ከለደመ፣ እኔ ከለደምኩ ይሄን ያህል፣ እሱ ከለደመ ይሄን ያህል ቅጣት፣ ያንን ያንን ተዋውላችሁ ነው። ሰው አትመኑ፣ ሰው አትመኑ። እኔን ያየ ይቀጣ። እኔ ዝም ብዬ አይደለም ማውራችሁ፣ ወላሂ ላዚም ነው የምላችሁ። ዝም ብሎ አይደለም። ተጠንቀቁ፣ ማንንም አትመኑ። እኔ አሁንም ሰው አምናለሁኝ፣ ግን እስካሁን ድረስ ከዛሬ 20 ዓመት ጀምሮ እኔ እንግዲህ የልጅነት እድሜን የጨረስኳት በብስጭት ነው። አልሐምዱሊላህ አላህም አላህ ካሰኝ የውስጤን የኔን የዋህነት አይቶ ማለት ነው። ግን ቢሆንም ከውስጤ አልጠፋም። ዶክተር ነፍሴ ሰምታችሁ ከሆነ የዶክተር የህግ የጤና ባለሙያ ያገኘው ይባላል። እኔ አሁን ብዙ ነገር በውስጤ ስላለ የማይጠፋ እስከ መሞት ድረስ የጤና ባለሙያ ሙምኪን ሊያክመኝ ይችላል እንጂ ያልታከመ ብዙ ውስጤ ላይ የተሸከሙት ብዙ ችግር አለ። የሰው ልጅ ለብሶ ሲሄድ ውስጡ ላይ የቤት ችግር ባይኖርበት፣ የትዳር ችግርም ብስጭትም ባይኖርበት፣ ወላሂ አንድ ጊዜ ሰውን ትኮረኩሙትና ታባብሉታላችሁ። በደንብ አድርጋችሁት ካባበላችሁት ሊጠፋ ይችላል። እኔ እዛው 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 ላይ ኩርኩሙ ስለጠናብኝ ማለት ነው። እኔም ደግሞ እምነት ስለማመን ያ ስለጠና ውስጤ በሽተኛ ነው፣ ጤነኛ እንዳይመስላችሁ። በሽተኛ ከመሆናችሁ በፊት ወይ ገንዘባችሁን ያዙት። ታማኝ ሰው፣ እኔ ስለ ታማኝ ሰው ጨርሻለሁ። የሌላ ጊዜ እናወራበታለን። ይታመናል። አላህን የሚፈራ ጠፍቷል። ብቻ አላህ አልሙህም በሌላ ቪዲዮ እስከምንገናኝ ኢንሻአላህ ብዙ የምናወራቸው ነገሮች አሉ። ያው ሲረዝም ችግር ነው። Like አድርጉ፣ በ like ግቡ።